ጥያቄያችንና ፍላጎታችን በኃይል የፈረሰው አስተዳደራችን እንዲመለስልን ነው ሲሉ ሰላማዊ ሰልፈኞች ጠየቁ። ሐምሌ 15 ቀን 2017 ዓ.ም ጊዜያዊ አስተዳደሩ በሰጠው አቅጣጫ በዞኑ አስተዳደር በአድማ በታኝ ፖሊስ ታጅቦ ይደረጋል የተባለው የስልጣን ሹምሽር በአካባቢው በተለይ በማይጨው ከተማ አለመረጋጋትን አስከትሏል። ከማይጨው ከተማ 195 ኪሎ ሜትር ተጉዘው መቀለ ድረስ የመጡ ተወካዮች ከፕሬዚዳንት ታደሰ ወረደ ጋር ተወያይተዋል። ሐምሌ 17 ቀን 2017 ዓ.ም በፕሬዚዳንት ጽሕፈት ቤት የተካሄደውና ድምፀ ወያኔና ትግራይ ቴሌቪዥን ሚዲያዎች ብቻ በአካል ተገኝተው እንዲከታተሉት የተፈቀደው ውይይት መግባባት የተደረሰበት እንዳልነበር ተወካዮቹ ከውይይቱ መልስ ለተለያዩ ሚዲያዎች ከሰጡት ቃል ለማረጋገጥ ተችሏል። ከፕሬዚዳንት ታደሰ ወረደ የተደረገው ውይይት ተከትሎ ዛሬ ሐምሌ 18 ቀን 2017 ዓ.ም ጠዋት በማይጨው ከተማ ሰፊ ህዝባዊ ሰላማዊ ሰልፍ ተካሂዷል። ሰላማዊ ሰልፈኞቹ የመረጥነው አስተዳደራችን ይመለስልን፣ ሰላም እንጂ ጦርነትን አንሻም አንፈልግም፣ ዳግም ልጆቻችን ለጦርነት አንማግድም፣ የዘወትር ፍላጎታችን መዝሙርና ጸሎታችንም ሰላምና ሰላም ብቻ ነው፣ እምቢ ለጦርነት እሺ ነው ለሰላም የሚሉ መፈክሮችን በሰልፉ አስተጋብተዋል። ሰላም ጤና ይስጥልን። የተከበራችሁ የጉባር ኢትዮጵያ ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? በያላችሁበት የሰዓት አቆጣጠር መሰረት ሰላማችሁ ይብዛ። የኔትወርክ ጉዳይ እንግዲህ ኢትዮ ቴሌኮምን እየወቀስን እየረገምን እስካሁን ድረስ ስላልተፈታ በድምፅ ብቻ ቢሆን ኢትዮጵያን ለማሻገር በምንሰራው ማንኛውም ነገር ሁሉ ማድረግ ያለብንን እያደረግን ነውና እንዲሁ እንደሚከተለው በድምፅ ያገኘናቸውን መረጃዎች እናካፍላለን። አብራችሁን ሁኑ። ጉባኤ ኢትዮጵያን subscribe፣ like እና share በማድረግ እንዲሁም በ super chat፣ super stickers member በመሆን እውነትን ለማበረታታት፣ ለእውነት ዋጋ ለመክፈል፣ ለአንዲት ሀገር ኢትዮጵያ ማድረግ የምንችለውን በማድረግ አብረን እንሁን የሚለውን ማሳሰቢያና ጥሪ አቀርባለሁ። መልካም ጊዜ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ከሰላም ሚኒስቴር ጋር በመተባበር ሰላምን በማጽናት የፖለቲካ ፓርቲዎች ሚና በሚል መሪ ቃል በቢሾፍቱ ሲያካሂድ የነበረውን የሰላም ኮንፈረንስ የቢሾፍቱ ቃል ኪዳን መግለጫን በማውጣት አጠናቋል። ይህ ቢሾፍቱ ቃል ኪዳን መግለጫ ሰባት አንቀጾችን የያዘ ነው ተብሏል። ቃል ኪዳኑ ምን ይዟል ስንል አንቀጽ 1 ሰላማዊና የሰለጠነ የፖለቲካ አካሄድ የመከተል ቃል ኪዳን፣ የፖለቲካ ዓላማችንን በዲሞክራሲያዊና በሕግና በስርዓት እናከናውናለን ብለዋል። ጸጥታን በማደፍረስ የስም ማጥፋትና ጥላቻ እንዲሁም ለሰው ሕይወትና ንብረት መጥፋት ምክንያት ባለመሆን ለሰላም እንተጋለን ሲሉም አረጋግጠዋል። አንቀጽ 2 ላይ ለዲሞክራሲ ተቋማትና እሴቶች ክብር የመስጠት ቃል ኪዳን ሲል ሕግና ስርዓት፣ የሕዝብ ውሳኔን ወሳኝነት፣ የምርጫ ሂደቶችና ውጤቶች እንዲከበሩ እንደሚሰሩም አረጋግጠዋል፣ ገልጠዋል። በውሳኔዎች ላይ ልዩነት ቢኖርም እንኳን ሕጋዊነትን በማክበር አቋማችንን እናራምዳለንም ብለዋል። አንቀጽ 3 ለአካታችነት፣ ለሀገራዊ መግባባትና ብሔራዊ ጥቅም አብሮ የመቆም ኪዳን ተብሏል። ያሉንን ልዩነቶች ሁሉ ክብርና ልዩ ትኩረት በመስጠት ለህብረ ብሔራዊ እሳቤ ግንባታ ለመስራት ተስማምተናል ሲሉ አሳውቀዋል። የወጣቶች፣ የሴቶችና የአካል ጉዳተኞች ተሳትፎ እንዲያድግ በትኩረት እንደሚሰሩና ለብሔራዊ ጥቅም አብሮ የመቆም የፖለቲካ ባህል እንደሚገነቡም ገልጠዋል። አንቀጽ 4 ደግሞ ለዲሞክራሲያዊ መልካም አስተዳደር መስፈን የመስራት ቃል ኪዳን ተብሏል። በአጀንዳ፣ በፖሊሲ፣ በችሎታ ላይ የተመሰረተ ፖለቲካዊ ስርዓት ለመገንባት እንሰራለን። የተለያዩ የፖለቲካ አስተሳሰብና ፍላጎት መኖር እንደ ጤናማ ዲሞክራሲያዊ ምልክት አድርገን እንቀበላለን ብለዋል። አንቀጽ 5ም የግጭት አያያዝ እና የሰላም ግንባታ ውጤታማነት የመስራት ቃል ኪዳን እንገባለን ነው ያሉት። በየፓርቲዎቻችን ውስጥና በሌሎች ፓርቲዎች መካከል ለግጭቶች ምክንያት የሚሆኑ ጉዳዮች ላይ የመፍትሄ ስርዓቶችን እንገነባለን ያሉ ሲሆን በማህበረሰብ፣ በአካዳሚ፣ በተለያዩ መድረኮችና ከፖለቲካ አመራሮች ጋር በሚካሄዱ የሰላም ውይይቶች በአጋርነት እንሳተፋለን ብለዋል። አንቀጽ 6 የግልጽነትና የተጠያቂነት መርህ የመዳበር ቃል ኪዳን ተብሏል። በመንግስት እንዲሁም በፓርቲዎችን ውስጥ ግልጸኝነት፣ የሀሳብ ነጻነትና መተማመንን እንዲጎለብትም እንተጋለን፣ እንሰራለን ብለዋል። የህዝብ ተሳትፎ የሚገድብ ስራና ተቋማዊነት የሚጎዳ የፖለቲካ አካሄድ በጋራ እንታገላለን ሲሉም በቢሾፍቱ ቃል ኪዳን ላይ አስፍረውታል። አንቀጽ 7 ለብሔራዊ ጥቅምና ለዲሞክራሲያዊ ስርዓት የመጽናት ቃል ኪዳን ነው የተባለው። በሰላም፣ በውጫዊ ችግሮች፣ በብሔራዊ ምርጫና በመንግስት ልማት አካል እንደ አንድ አካል እንሰራለን። በኢትዮጵያ ዜጎችና ህዝቦች ክብርና በሀገራችን የጋራ ዕጣ ፈንታችን ላይ በጋራ በመቆም ለተረጋጋ የፖለቲካዊ ስርዓት ለማጽናት እንሰራለን ብለዋል። መልካም፣ በቃላችሁ ጽኑ እንላለን። የጊዜያዊ አስተዳደሩ ፕሬዝዳንት ተቃውሞ የበረታባቸው ነው ተባለ። በደቡባዊ ትግራይ ዞን በኃይል የታገዘ የአስተዳደር ለውጥ በማድረጋቸው ተቃውሞ የበረታባቸው የጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ወረደ በትናንትናው ዕለት ከዞኑ የአገር ሽማግሌዎችና የሃይማኖት አባቶች ጋር መወያየታቸውን ዋዜማ ዘገበች። በሌላ በኩል ትግራይ ወይም የትግራይ ነጻነት ፓርቲ፣ የባይቶናና የአረና የጋራ ጥምረት ጊዜያዊ አስተዳደሩ በደቡብ ምስራቅ ዞን እንደ አንዳንድ አካባቢዎችና በመላው ደቡባዊ ዞን የጸጥታ ኃይሎችን በማሰማራት በአስተዳደራዊ መዋቅሮች ላይ ወታደራዊ ዘመቻ ከፍቷል ሲል መክሰሱን ዘገባው አመላክቷል። ሳልሳይ ወያኔ በበኩሉ ጀነራል ታደሰ በአስቸኳይ ከስልጣን እንዲወርዱና በክልሉ ሁሉን አካታች ጊዜያዊ አስተዳደር እንዲመሰረትም ጠይቋል። ፓርቲው ጀነራል ታደሰ ስልጣናቸውን ለአንድ የህወሓት ቡድን ልዩ ጥቅም እያዋሉት ነው በማለትም ተችቷል። ጊዜያዊ አስተዳደሩ በኃይል የታገዘ የአስተዳደር ለውጥ ማድረጉን ተከትሎ በዛሬው ዕለት በማይጨው፣ መሆኒና ጨርጨር ከተማ ነዋሪዎች የተቃውሞ ሰልፍ ማድረጋቸውም መዘገቡ ይታወሳል። በምክክር ሂደቱ የሀገር በቀል የሲቪል ማህበረሰብ ድርጅቶች ሚና ከፍተኛ ነው ሲል ሀገራዊ ምክክር ኮሚሽን ተናገረ። የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት በእስካሁኑ የሀገራዊ ምክክር ሂደት ዙሪያ ያዘጋጀው የክትትል ሪፖርት የተለያዩ የሲቪል ማህበረሰብ ድርጅቶች፣ የኮሚሽኑ አማካሪ ኮሚቴ፣ ጉዳዩ የሚመለከታቸው የኢፌዴሪ የህዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላትና መሰል ቁልፍ ባለድርሻ አካላት በተገኙበት አቅርቦታል። ህብረቱ የአጀንዳ ማሰባሰብ የምክክር ምዕራፍ በተከናወነባቸው ክልሎች በአካል በመገኘት የሂደቱን አካታችነት፣ አሳታፊነትና ግልጸኝነት ለማረጋገጥ የክትትል ስራዎችን ማከናወኑን በመድረኩ ገልጧል። በሪፖርቱ የምክክሩ ሂደት ለመረዳት የሚያስችሉ ደረጃዎች እንደ ሀገር የምክክሩ አስፈላጊነት፣ የሂደቱ ግልጸኝነትና አሳታፊነት እንዲሁም የምክክሩ ተሳታፊዎችና ወይም ተሳትፎችና ተግዳሮቶችም ተብራርተውበታል። በመድረኩ ላይ ተገኝተው የመክፈቻ መልእክት ያስተላለፉት ኮሚሽነር መላኩ ወልደማርያም እንደገለጹት ኮሚሽኑ በተለያዩ ጊዜያት ባከናወናቸው የምክክር መድረኮች የሀገር በቀል የሲቪል ማህበረሰብ ድርጅቶች ተሳትፎና ድጋፍ ከፍተኛ መሆኑን አንስተዋል። ሀገር በቀል የሆኑ በሰብአዊ መብቶች ላይ የሚሰሩ ተቋማትና ሌሎች የሲቪል ማህበረሰብ ድርጅቶች የምክክሩን ሂደት አካታችነትና አሳታፊነት ለማረጋገጥ ለሚያደርጉት ገንቢ አስተዋጽኦ ኮሚሽኑ እውቅና እንደሚሰጥም ነው የገለጹት። ሐምሌ 18ና 19 2017 ዓ.ም ለ2 ቀናት በሚቆየው መድረክ ላይ የተለያዩ ተቋማትን ወክለው የተገኙ ተሳታፊዎች የሀገራዊ ምክክር ሂደቱን አስመልክቶ በቀረበው የመጀመሪያው ዙር የክትትል ሪፖርት ላይ ውይይት እያደረጉ ይገኛሉ ተብሏል። የልዩ ዘመቻዎች እዝ የሚጠበቅበትን ተልዕኮ በውጤት እየፈጸመ መሆኑ ተገለጠ። የልዩ ዘመቻዎች እዝ አዛዥ ሌተናል ጀነራል ሹማ አብደታ በክፍሉ አጠቃላይ የግዳጅ አፈጻጸም ብቃትና ውጤት ላይ በመወያየት የነበሩትን ድክመቶች በማስወገድ ጥንካሬዎችን አጎልብቶ ለላቀ የስራ አፈጻጸም መዘጋጀቱን ዓላማ ያደረገ ውይይት ከእዙ አመራሮች ጋር አካሂደዋል። በውይይቱ ወቅትም እዙ በበጀት ዓመቱ ባስቀመጠው እቅድ መሰረት ስኬታማና አመርቂ ስራዎችን መስራቱን የገለጹት አዛዡ በተለይ የተላላኪ ባንዳዎች ኢትዮጵያን የማተራመስ ስትራቴጂን በመከታተል ከማኮላሸት አኳያ የላቀ ስራ መስራቱንም ገልጠዋል። ሌተናል ጀነራል ሹማ አብደታ የልዩ ዘመቻዎች እዝ የቁርጥ ቀን ደራሽ በመሆኑ ሀገሩን ያሻገረ እዝ መሆኑን ገልጠው በመሆኑም የታሪካዊ ጠላቶቻችን ተላላኪ ባንዳዎች እጅ በመቁረጥ የሕዝቦችን በሀገራችን ጉዳይ ላይ የመወሰን መብት እንዲከበር እዙ የሚጠበቅበትን ግዳጅ ሁሉ ውጤታማ በሆነ መንገድ ተወጥቷል ብለዋል።
የልዩ ዘመቻዎች እዝ አዛዥ እዙ ባደረጋቸው ስምሪቶችም በርካታ የጽንፈኛ አባላትን እጅ እንዲሰጡ ተጽዕኖ በመፍጠር በርካቶች እጅ መስጠታቸውን አስታውሰው፣ ክፍሉ በአዲሱ በጀት ዓመትም የእዙን የግዳጅ አፈጻጸም ወደ ላቀ ደረጃ ለማሸጋገርና የሚሰጡትን ሀገራዊ ተልዕኮዎች በጥራት በመፈጸም ዘላቂ ሀገራዊ ሰላምን በማረጋገጡ ሂደት ውስጥ የሚጠበቅበትን ሚና እንደሚጫወትም አረጋግጠዋል። ሌተናል ጀነራል ሹማ አብደታ ጦርነትን ለማስቀረት ለጦርነት መዘጋጀት አስፈላጊ መሆኑን በማብራራት፣ እዙ ከዚህ አኳያ ከአመራሮች ጀምሮ እስከ ተራ ተዋጊ በርካታ የአቅም ግንባታዎችን ባሳለፍነው በጀት ዓመት ውስጥ በመስራት የማድረግ አቅሙን ከፍተኛ ማድረግ ተችሏል ብለዋል። በአሁኑ ሰዓት ከሰራዊቱ ፊት ቆሞ የሚዋጋ ኃይል እንደሌለና የዘራፊነት እንጂ የተላላኪዎች የአሸናፊነት መንፈስ መኮላሸቱን ያብራሩት አዛዡ፣ በቀጣይነት መንደር ለመንደር የሚቀማውን የጽንፈኛ ኃይል የመመንጠሩ ስራ ተጠናክሮ እንደሚቀጥልም አመላክተዋል ብሏል መከላከያ በዘገባው። የውጭ ጠላቶቻችን ኢትዮጵያን አቅም የሌላትና ደካማ ሀገር ለማድረግ ከመስራት አይቆጠቡም ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ በደቡብ እዝ ጠቅላይ መምሪያ ተገኝተው ከእዙ ከፍተኛ አመራሮች ጋር ውይይት አድርገዋል። ፊልድ ማርሻል ብርሃኑ ጁላ በየአቅጣጫው ነፍጥ እያነሱ ሕዝባችንን ሰላም የሚነሱና ልማትን የሚያደናቅፉ የሀገር ውስጥ ጽንፈኞች የተፈጥሮ ሀብታችንን እንዳናለማና ጠንካራ ኢትዮጵያ እንዳትኖር የሚፈልጉ የውጭ ጠላቶቻችን ተላላኪና ጉዳይ አስፈጻሚዎች ባንዳዎች ናቸው ሲሉ ገልጠዋቸዋል። ኢትዮጵያ በየጊዜው በሚፈጠሩ ሀገር ወዳድ አርበኞቿ ጸንታ የቆመች ናት ያሉት ፊልድ ማርሻል ብርሃኑ፣ የአርበኞቻችንን ያክል ቁጥር ባይኖራቸውም የውስጥ ባንዳም ያልተለያት ሀገርም ናት ብለዋል። አሁንም ሀገርን ለመበታተን እየተፍጨረጨሩ ያሉ የውጭ ተላላኪና ጉዳይ አስፈጻሚ ባንዳዎችን በመደምሰስ የሀገርን አንድነት ያስቀጠለው ሰራዊታችን የዚህ ዘመን አርበኛ ነው ሲሉ ነው የተናገሩት። የውጭ ጠላቶቻችን ምንጊዜም የማይተኙልን በመሆናቸው ሰራዊታችንን ጠንካራ፣ አስተማማኝና ግዳጁን በብቃት መፈጸም የሚችል አድርገን ገንብተነዋል ያሉት ፊልድ ማርሻል ብርሃኑ ጁላ፣ በዚህ ሰራዊት ሀገርም እኔም እንኮራለን፣ እናንተም ክብር ይገባችኋል ብለዋል ብሏል መከላከያ በሌላ ዘገባው። ቆራጥና ግዳጁን በጀግንነት የሚፈጽም መሪና ሰራዊት ማፍራት ተችሏል ሲሉ ሌተናል ጀነራል ሰለሞን ኢተፋ ተናገሩ። ደቡብ እዝ በተሰማራበት የግዳጅ ቀጠና አሸባሪውን የሸኔ ቡድን በመደምሰስ ማህበረሰቡ ሰላማዊ እንቅስቃሴ እንዲያደርግ ማስቻሉን የእዙ አዛዥ ሌተናል ጀነራል ሰለሞን ኢተፋ ገልጠዋል። የእዙ ሰራዊት በተሰማራባቸው የግዳጅ ቀጠናዎች በከፈሏቸው መስዋዕትነት ታላላቅ የመንግስት የልማት ስራዎች በተረጋጋ ሁኔታ እየተከናወኑና ለውጤት እየበቁ ነው ሲሉም ዋና አዛዡ ናቸው የተናገሩት። ፕሮፌሽናል ሰራዊት ለመገንባት በርካታ ስራ መሰራቱና በሃይማኖት እንዲሁም በብሔር አስተሳሰብ ያልተያዘ ብሎም አንድ የሆነ የኢትዮጵያዊ አመለካከት ያለው ጠንካራ ሰራዊት ተፈጥሯል ሲሉም ጀነራል መኮንኑ አስረድቷል። ሰራዊቱ የሀገሪቱ የመጨረሻ ምሽግና ሀገሪቱን ከተለያዩ የጥፋት ቡድኖች የታደገ ነው ያሉት ሌተናል ጀነራል ሰለሞን ኢተፋ፣ ይህንን ጥንካሬ አስጠብቆ መቆየት እንደሚገባም አስገንዝበዋል ብሏል መከላከያ። ፊልድ ማርሻል ብርሃኑ ጁላ ምስራቅ እዝ በተሰማራባቸው የግዳጅ ቀጠናዎች ሁሉ ውጤት ማስመዝገቡን አረጋገጡ። የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ ምስራቅ እዝ የ2017 ዓ.ም በጀት ዓመት ማጠቃለያና በወቅታዊ ጉዳዮች ዙሪያ እንደተናገሩት፣ እዙ በበጀት ዓመቱ በተሰማራባቸው በጎጃም፣ በደቡብ ጎንደርና በምስራቁ የሀገራችን ክፍል ያደረጋቸው ስምሪቶች ውጤታማ ነበሩ ብለዋል። የኢትዮጵያ መከላከያ ሰራዊት አሁን ላይ የአባቶቻችንን አልሸነፍም ባይነት የወረሰ፣ በአደረጃጀትም ሆነ በትጥቅ ኢትዮጵያውያን የሚመጥን ወይም ኢትዮጵያን የሚመጥን ሰራዊት መገንባቱን የተናገሩት ፊልድ ማርሻል ብርሃኑ ጁላ፣ ምስራቅ እዝ በተሰማራባቸው የግዳጅ ቀጠናዎች በሀገራችን ካለው ሁኔታ አንጻር ቁልፍ ሚና መወጣቱንና የድል ባለቤት መሆኑን አረጋግጠዋል። የኢትዮጵያ ታሪካዊ ጠላቶች ሀገራችንን በዘር፣ በሃይማኖት፣ በጎሳና ሌሎችንም ምክንያቶች እየፈጠሩ እርስ በርስ ለማተራመስ የሚያደርጉትን ጥረት ቢቀጥሉም የብዙ ሕዝብ ባለቤት ኢትዮጵያ ግን አሁንም ትልቅ ሀገርና ወይም ትልቅ ሀገር ሆና በጀግነት በጀግኖች ልጆቿ ጀግና ሀገር ሆና ትቀጥላለች ብለዋል። እናንተም የሀገራችንን ሕልውና ለማስቀጠል የዚህ ትውልድ ታሪክ ባለቤት በመሆናችሁ ልትኮሩ ይገባችኋል ሲሉም አክለዋል። የምስራቅ እዝ አመራሮች የመንደር ወሬ ሳይበግራችሁ የአሸናፊነትን ስነልቦና በማስቀጠል በኃላፊነትና በተጠያቂነት መንፈስ እዝና ወይም ቁጥጥራችሁን አጠናክራችሁ በመቀጠል ግዳጃችሁን መወጣት ይገባችኋል ያሉት ፊልድ ማርሻሉ ለእዙ የሰራዊት አመራሮች መልካም የስራ ዘመንን ተመኝተውላቸዋል። በዚሁ ውይይት ላይ የምስራቅ እዝ ከክፍለ ጦር አዛዦች በላይ የእዝ ስታፍ መምሪያ ኃላፊዎችና ከፍተኛ መኮንኖችም ተገኝተዋል ተብሏል። ምስራቅ እዝ በበጀት ዓመቱ የያዛቸውን ግቦች ማሳካቱን አስታወቀ። እዙ ለ3 ቀናት የ2017 በጀት ዓመት የእቅድ አፈጻጸም በመወያየት ጥንካሬዎችን አጎልብቶ ለማስቀጠልና የነበሩ እጥረቶችን ወይም ክፍተቶችን ለይቶ ለማስተካከል ቀጣይ በተሻለ አፈጻጸም ተልዕኮውን በተሟላ ለማሳካት የጋራ መግባባት ፈጥሯል ተብሏል። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ በውይይቱ ማጠቃለያ እንደተናገሩት ምስራቅ እዝ በበጀት ዓመቱ የተሰጠውን ተልዕኮና የተቋሙን መሪ እቅድ ለማሳካት ዘርፈ ብዙ ተግባራትን በውጤታማነት ፈጽሟል ብለዋል። በአማራ ክልል በጎጃምና ደቡብ ጎንደር ዞን ከተደረቡልን የተቋማችን ክፍሎችና በቀጠናው ካለ የክልሉ የጸጥታ መዋቅር ጋር በመቀናጀት የተፈጠረውን የጸጥታ ችግር ለማረጋጋት በጸረ ሽምቅ ስምሪቶች ግዳጅ አፈጻጸም በቀጠናው አንጻራዊ ሰላም ለማምጣት ውጤታማ ስራዎች ተከናውነዋል ብለዋል። ሌተናል ጀነራል መሐመድ እንዳሉት በጸረ ሽምቅ ስምሪት በቀጠናው ታጥቆ የሚንቀሳቀሱን የጽንፈኛ ቡድን በወሳኝ መልኩ በመደምሰስ የሚንቀሳቀስበትን ዋና ዋና ቋጥሮ በማጥፋት የመረጃና ሎጂስቲክስ ሴሉን በመያዝ ከሰራዊታችን ጋር ፊት ለፊት ቆሞ እንዳይዋጋ የማሽመድመድ ግዳጆች ተፈጽመዋል ነው ያሉት። በዓመቱ የተደረጉ የጸረ ሽምቅ ኦፕሬሽኖች በወሳኝ መልኩ ውጤት በማስገኘታቸው በክልሉ የመንግስት ስራዎች እየተከናወኑ ይገኛሉ ብለዋል። በምስራቁ የሀገራችን ክፍል border በመከላከል የአልሸባብን እንቅስቃሴ በመከታተል በውጭ ሶማሊያ ለሰላም አስከባሪ ኃይል ድጋፍ ሰጪ ሆኖ ግዳጁን በመፈጸም በምስራቅና ምዕራብ ሐረርጌ የኦነግ ሸኔ እንቅስቃሴን ተከታትሎ በቀጠናው ካሉ የጸጥታ ኃይሎች ጋር ተቀናጅቶ በመደምሰስና የአካባቢውን ሰላም የማረጋገጥ ግዳጅ በውጤታማነት መፈጸሙን አረጋግጠዋል። የእዝ ስታፍ በግንባር የሰራዊቱን ግዳጅ በመደገፍ ደጀን የሚገኘው ደግሞ ከመደበኛ ስራ በተጨማሪ የእጀባና የተለያዩ ብሔራዊና ሃይማኖታዊ በዓላትን ያለምንም ጸጥታ ችግሮች እንዲከበሩ የጥበቃና ስምሪት ተግባራትን በማከናወን ተልዕኮውን በብቃት ተወጥቷል ነው ያሉት። የአመራር ስራችንን የተቋሙን የአሰራርና መመሪያዎችን ማዕከል አድርገን በየወቅቱ የሚመጡ ግዳጆችን ውጤታማ በሆነ መልኩ በመምራት የራሱንና የሚመራውን አባል ስነልቦና በመገንባት ግልጸኝነት ፈጥሮ አሃዱን አደራጅቶ ግዳጁን በጀግንነት እንዲፈጽም በማስቻል የታዩት መልካም ጅምሮች ሁሉ በቀጣዩ የበጀት ዓመትም ተጠናክረው እንደሚቀጥሉም አረጋግጧል። በዚሁ የግዳጅ አፈጻጸም ውይይት ላይ ከክፍለ ጦር አዛዦች በላይ የእዝ ስታፍ መምሪያ ኃላፊዎችና ከፍተኛ መኮንኖች ተገኝተዋል ሲል መከላከያ ዘግቧል። ምድቡ ለተቋሙ ተልዕኮ በሚመጥን የወትሮ ዝግጁነት ቁመና ላይ ይገኛል ሲሉ ሌተናል ጀነራል ይልማ መርዳሳ ተናገሩ። የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በአራተኛው አየር ምድብ የስራ አፈጻጸምና ወትሮ ዝግጁነታቸውን በማስመልከት ከምድቡ የሰራዊቱ አመራሮች ጋር ውይይት አድርገዋል። ሌተናል ጀነራል ይልማ መርዳሳ መሪው የመሪነቱን ሚና በመወጣቱ ምክንያት የምድቡ ሰራዊት የሚገጥሙትን ፈተናዎች ሁሉ ተቋቁሞ ኃላፊነቱን በጀግንነት ተወጥቷል ብለዋል። ሰራዊቱ ሙያውንና አቅሙን ተጠቅሞ ተቋሙን ባገለገለ ቁጥር በተለያዩ አገሮች ተፈላጊነቱ መጨመሩና በአሁኑ ወቅትም ራሱን እንዲሁም ቤተሰቡንም ተጠቃሚ እያደረገ መሆኑን አንስተዋል። በቀጣይም የምድቡ የሰራዊቱ አመራሮችና አባላት በተቋማዊ የለውጥ ሀዲድ ውስጥ ራሳቸውን በማስገባት የውጊያ መሳሪያዎችን በመንከባከብ የሰው ኃይል ግንባታውንም አጠናክረው የሀገራችን ወቅታዊ ሁኔታ ያገናዘበ የዝግጁነት አቅምን ማሳደግ እንደሚገባቸው አሳስበዋል ሲል መከላከያ ነው የዘገበው። የተከበራችሁ የጉባኤ ኢትዮጵያ YouTube channel ቤተሰቦች ቀጣዩን ዜና በሌላ ክፍል እናቀርባለን። እንደምታውቁት በኔትወርክ ችግር ምክንያት ነው በ face አድርገን ፊት ለፊት live ላይ ያልመጣ ነው። ይህንን በማሰብ ጉባኤ ኢትዮጵያን subscribe፣ like እና share በማድረግ በ super chat፣ super stickers ወይም ደግሞ super thanks በተለያዩ አማራጮች ሀሳባችሁን መግለጽ ትችላላችሁ። ብታምኑም ባታምኑም የእናንተ ሀገር የኔ ሀገር ኢትዮጵያ በድል ትቀጥላለች። ይህ የሚቀየር እውነት አይደለም። አብራችሁን ስለነበራችሁ እያመሰገን ሁልጊዜም አብረን እንሁን። መልካም ጊዜ።